አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ያላችሁ ማሮቼ? ዛሬ እንግዲህ ለጸጉራችን በጣም ወሳኝና አስፈላጊ የሆነው ነገር የሆነውን የጸጉራችን ቅባት እንሰራለን ማለት ነው። እዚህ ጋር አንድ ሽንኩርትና አንድ ስድስት ራስ ሽንኩርት አለኝ ማለት ነው። እንከትፈዋለን ሽንኩርታችን እንደዚህ ባይጀግር ማሮቼ ማለት ነው። ይሄ ሽንኩርት ነጭ ሽንኩርት ዝም ብሎ ነው ወይ ወጥ ልትሰሩ ነው ወይ የሚሉ ሰዎችን እኔ ጤነኛ ናቸው ብዬ አላስብም። በጣም በጣም ጠቃሚ ነው። አያችሁ፣ በዚህ መልኩ እዚህ ጋር እቃ አለኝ እኔ ሁሌም የምሰራበት ማለት ነው። አንድ ትንሽዬ ነው ሽንኩርቷን ጨምራለን እና ወጥ ልትሰሩ ነው ወይ ምናምን ብለው እንትን የሚሉ ሰዎች አሉ ማለት ነው። ግን እሱ ትክክል አይደለም ማለት ነው። ማሮች ትክክል አይደላችሁ። ብዙ ጊዜ እንትን አለ ማለት ነው። ብዙ ጊዜ አያችሁ እዚህ ላይ ያደረኩኝ ከፈለጋችሁ ደግሞ ከፈለጋችሁ ነው ሮዝመሪ እንግዲህ እንደምትሉት ጸጉር እንደሚያሳድግ ታውቃላችሁ። አንድ እንደዚች ጨምሬበታለሁ። Rosemary ያለኝ እንግዲህ እኔ ደረቁ ነው ማለት ነው። እናንተ ከፈለጋችሁ fresh ካላችሁ ጨምሩ። እኔ ደረቁ ጨምሬበታለሁ። በሶስቱ ብቻ ነው የምንሰራው ማለት ነው። እና olive oil አለን ማለት ነው። እና ማለት ብዙ ጊዜ ወጥ ይኸው እንግዲህ አለን olive oil ወጥ ልትሰሩ ነው ወይ ምናምን የሚሉ ሰዎች ጤነኛ አይደሉም ማለት ነው። ቤት ውስጥ የተዘጋጀ ነገር በጣም በጣም ቆንጆ ነው ማለት ነው። አንዳንድ ጊዜ ቤት ውስጥ አዘጋጁ። በቃ እውነቴን ነው የምላችሁ። ሁሌ ጊዜ መግዛት ብቻ አይደለም ደግሞ የምጠቀመውን እንትን አልተስማማኝም ምናምን ማለት ብቻ አይደለም። አያችሁት? በጣም ቆንጆዬ ነው ማለት ነው። እንደዚህ ጨምሬ አያችሁ። እና ደግሞ ለግንባር ግንባራችሁ ጋር ራሱ የሚሸሸውን እሰራላችኋለሁ። ይሄንንም ይሆናል ግን እሰራላችኋለሁ ማለት ነው። እስከነ እንትኑን ማለት አመጣላችኋለሁ። አያችሁ በጣም ቆንጆ ነው ማለት ነው። ይሄ አሁን የሞቀ ውሃ ውስጥ ነው የምጨምረው። ውሃ አፍልቻለሁ እዚች ጋር። ከዛ ይሄንን ጨምረዋለሁ ማለት ነው። እና ይሄ ለግማሽ ሰዓት ምናምን እናስቀምጠዋለን። ከዛም በላይ ያው ውሃውን ቀይርለታለሁ። እና ሀባይቢ ያው በዚህ መልኩ ማለት ነው የጸጉር ቅባት እየሰራን ነው ማለት ነው። አያችሁት? በጣም ቆንጆዬ ነው by the way ማለት ነው። ሲታይ የራሱ አያችሁት? ማሻአላ ውብ ነው። እና በዚህ መልኩ እንደዚህ እያደረግን ከዛ በኋላ ጸጉራችን መቼ ነው የምንጠቀመው? ጸጉራችን ከመታጠባችን አንድ ሰዓት ልንታጠብ አንድ ሰዓት ሲቀረን ይሄንን እንቀባዋለን። ጸጉራችን ውሃ አስነክተን ማለት ነው። ውሃ spray ውሃ አዘጋጅተን እንትን እንለዋለን። ላሳያችሁ። Spray ውሃ እናደርጋለን እንደዚህ ጸጉራችን ላይ አያችሁ። አሁን ይሄ ይኸው አያችሁት? ውሃ በዚህ አይነት spray አድርጌዋለሁ። አያችሁ ጸጉራችን እንደዚህ እያደረግን በደንብ አድርገን ጸጉራችንን እናበጥረውና ቀስ ከጫፍ ደግሞ ጸጉራችሁ ስታበጥሩ ከጫፍ ጀምሩ ማለት ነው። እና ጸጉራችንን ቀስ አድርገን አበጥረን ስንጨርስ አበጥረን ማለት ነው ውሃ እያስነካን አበጥረን ከዛ በኋላ ልንታጠብ አንድ ሰዓት ሲቀረን ይሄንን እንቀባዋለን። ደግሞ የጸጉራችን ይሄ እንትኑ አለ የምንቀባው ሌሎችን ጸጉራችሁ ጫፍጫፉን ጭቃ ቅባት ምናምን ተጠቀሙ ማለት ነው። እና ጭቃ ቅባት ራሱ እሰራላችኋለሁ በሎርፓክ አድርገን እንዴት እንደምንሰራ አሳያችኋለሁ። ጭቃ ቅባት ራሱ ማለት ነው። እና ይሄንን ለቆዳው ነው ማለት ነው። የጭንቅላታችን ቅሉ ማለት ነው የምትቀቡት በደንብ አድርጋችሁ ትቀቡታላችሁ። ከዛ በኋላ ደግሞ ማሳጅ ማድረግ ያስፈልጋል። ማሳጅ ታደርጉታላችሁ ጸጉራችሁ። ማሳጅ ስታደርጉ ደግሞ እንደዚች እንዲች እንዲ እንዲች በክብ ማለት ነው። በክብ እንደዚች በክብ ማሳጅ ታደርጋላችሁ። ከዛ ይሄንን ለአንድ ሰዓት ከዛ በላይ እንዳታስቆይ፣ ነጭ ሽንኩርት ስላለው ሽንኩርት ስለሆነ ብዙ እንዳታስቆዩ ማለት ነው። ከአንድ ሰዓት በላይ አንድ ሰዓት አስቆይታችሁ መታጠብ። ከዛ ጸጉራችሁ እንዳይደርቅ ድጋሚ ጭቃ ቅባት ጫፍ ጫፉን ትቀቡታላችሁ ማለት ነው። እና ጸጉራችሁ ደግሞ ቅባት ተቀብታችሁ አትደሩ አትደሩ። ለፊታችሁ ይሄ የጸጉራችሁን ቅባት ትራሳችሁን ይነካዋል እና ለፊታችሁ ጥሩ አይደለም። ብዙ ጊዜ ፊታችን የሚበላሸው ጸጉራችን ላይ ቅባት ተቀብተን አድረን ይሄ የቅባቱን እንትን የጸጉራችን ቅባት ትራሳችን ነክቶት ትራሳችን ደግሞ ፊታችንን ስለሚነካው ያበላሸዋል ማለት ነው ብዙ ጊዜ። እና ጸጉራችሁን ቅባት ተቀብታችሁ አትደሩ። ቅባት ከተቀባችሁ ከአንድ ሰዓት ከግማሽ ሰዓት በላይ ምንም አያደርግም። ታጠቡት ማለት ነው። ታጠቡት።
ግን ጫፍ ጫፉ ከሻወር ስትወጡ ደግሞ ጭቃ ቅባት ተቀቡት፣ ጫፍ ጫፉን ማለት ነው። እንትኑናችሁን ይሄ ቅሉን አታስነኩ፣ ጭቃ ቅባት ማለት ነው። እና ሁሌ በየ3 ቀኑ ይሄንን መሞከር አለባችሁ ማለት ነው። እና ጸጉራችሁን መንከባከብ፣ ለጸጉራችን by the way ደግ መሆን አለብን። ለጸጉራችሁ በቃ በጣም እንክብካቤ ስትሰጡት እውነቴን ነው የምላችሁ በአንዴ ነው የሚመጣው ጸጉራችሁ ማለት ነው حبايبي። እና حبايبي በዚያ እንደዚች አድርገን እንሰራዋለን ማለት ነው። ከዛ እንግዲህ حبايبي እኔ ለእናንተ ለማሳየት ነው እንግዲህ እንጂ አለኝ ማለት ነው። እና ምን እናደርጋለን፣ ያለኝን አመጣዋለሁ። እና حبايبي ይሄንን እኔ የሰራሁት ለእናንተ ለማሳየት እናንተ እንድትሰሩት ነው ማለት ነው። ግን ያው ይሄንን ሲያልቅብኝ እጠቀመዋለሁ። ግን እኔ አሁን የተሰራ አለኝ። አያችሁት ከለሩ እንዲህ ነው የሚሆነው። እኔ በዚህ ነው እንትን የምለው ማለት ነው። አያችሁት በጣም ነው ቆንጆ ነው ማለት ነው። በጣም ቆንጆ ነው። በዚህ መልኩ ነው የሚሆነው ማለት ነው። ይሄ አሁን ይሄ ገና ነው ማለት አያችሁት፣ ገና ነው። በደንብ እንትን ሲል እንዲህ ነው የሚሆኑት። ግን ውሃውን ቀይርለት፣ አንዴ ውሃ ቀይርለትና አስቀምጠዋለሁ አሁንም ማለት ነው። ከዛ አላጠለውም፣ ለ5 ቀን አስቀምጠዋለሁ። ከ5 ቀን በኋላ እንደዚች አጥልዬ በሌላ እቃ አጥልዬ ገለብጠዋለሁ ማለት ነው guys። አሁን ሙሉ ነበር እየጨረስኩት ነው ማለት ነው حبايبي። እና حبايبي ማለት ነው ከልብ አመሰግናለሁ ስለምትከታተሉኝ ስለምታበረታቱኝ በጣም ነው የምናመሰግነው። ያው እንግዲህ በዚህ መልኩ ቅባታችንን ሰርተናል ማለት ነው። እና ደግሞ ስትቀቡ ማሮቼ ማለት ነው የግንባራችሁ የሸሸ፣ ግንባራችሁ የሸሸ ማለት ነው ስትቀቡ ይሄንን በዚህ እንትን ታደርጉታላችሁ ግንባራችሁ። አያችሁት? ይሄንን በጣም ቆንጆ ነው by the way በጣም ማለት ነው። ግንባራችሁ እንደዚች አያችሁት? ግንባራችሁ እንደዚች እንትን ትላላችሁ። ግንባራችሁ እንደዚህ ታደርጉታላችሁ ማለት ነው። ትፎርቁታላችሁ። ቀስ አርጋችሁ ዝም ብሎ እንትን ማለት አይደለም። ቀስ አርጋችሁ እንዳይጎዳ እያረጋችሁ እንደዚህ ታረጉታላችሁ ማለት ነው guys። ግንባራችሁን እንደዚህ ግንባራችሁ የሸሸ መሀል መሀል ላይ ደግሞ ባዶ ባዶ ቦታ ያለባችሁ ክፍት ክፍት ቦታ ካለ ማለት ነው በዚህ እንደዚህ ታረጉታላችሁ። ይሄ Shein ላይ ነው የሚገዛ ማለት ነው። ማዘዝ ትችላላችሁ እና ቆንጆ ነው። ይሄ በ shaver ምናምን ይሉታል አንዳንድ ሰዎች። Shaver አታስነኩ ያጠቁርባችኋል። ግን ይሄ ቆንጆ ነው። ቆዳውን እንዲከፈት እዛች ጋ ያለ የሞቱትን ቆዳዎች እንዲወገዱ ያደርጋቸዋል። ከዛ ጸጉር ያበቅላል ማለት ነው። እንደምታዩት እንግዲህ የኔ ጸጉር በጣም በጣም ስስ ነበረ እና ደግሞ በጣም እንትን ነበረ ማለት ነው፣ ደረቅ ነበረ። ለምን ታጥቤ ምን ማድረግ እንዳለብኝ ከታጠብኩ በኋላስ ደግሞ ምን ማድረግ እንዳለብኝ አላውቅም ነበረ ማለት ነው። ከመታጠቤ በፊት አያችሁ አይደለ? በዚህ እንትን ስትሉ ግንባራችሁ የሸሸውን ይመለሳል። በአንዴ ነው የሚመልሰው። እውነቴን ነው የምላችሁ አንድ ወር ይሄ በየ3 ቀኑ እየተቀባችሁ እየታጠባችሁ በዚህ ተቀብታችሁ ከዛ ይሄንን አድርጋችሁ ከዛ ተቀቡት። ይሄንን በዚህ ሽት አድርጋችሁ ከዛ መቀባት ከዛ መታጠብ። እውነቴን ነው የምላችሁ በወር ውስጥ ለውጡን ታዩታላችሁ ማለት ነው። አመሰግናለሁኝ። ክበሩልኝ፣ ክብር በሉልኝ ማለት ነው guys። እና like፣ share፣ subscribe ማድረጋችሁን አትርሱ። እናመሰግናለን።